አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? በሌላ ክፍል ተመልሰናል።
በጣም ሰፊ ነገር ነው ጤናማ ያልሆኑ ግንኙነቶች። ግን እዚህ የኢትዮጵያ ማህበረሰብ ላይ ብዙም focus አይደረግበትም። ማለት ወይ ቻዩ ነው የምንባለው ወይ ደግሞ ራሳችንን እናስገድዳለን አላ ያንን ነገር አይ የኔ ጥፋት ነው አይ ምናምን የሆነ ምክንያት እየሰጠን ያንን ነገር ለማስረዘም እንሞክራለን።
ቀድመን ያን ሰው lose ላለማድረግ የምናደርገው effort ራሱ የባሰ toxic ነቱን እንዲጨምር ነው የሚያደርገው።
መጀመሪያ ሊከነክንሽ ይችላል እንጂ ነይ እንገናኝ ስትባይ፣ ነይ ለሻይ በእናትሽ ነይ ልጋብዝሽ ምናምን ስትባይ okay peace ምን ሻይ እኮ ናት ብለሽ ትጀምሪያለሽ። ነይ እስቲ ለስላሳ ይልሻል። ከዛ
እየጨመረ ይሄዳል።
ገባሽ?
እራት።
That's it። ቀስ ብሎ ነው የሚጀምረው እና የሸይጣን ስራ ይሄ ነው ብሎናል አላህ።
እና እንደ ኢትዮጵያ ማህበረሰብ ብዙ ጊዜ የማየው ማለት ነው ወላጆች ልጆቻቸውን ከሌላ ልጆች ጋር መወዳደር በጣም ነው የሚወዱት። Like የእከሌ ልጅ ወጥቶ ምን እንደሚያደርግ አየሽ፣ አንደኛ እየወጣ ሁለተኛ እየወጣ፣ እኔ እሱን አይደለም ማለት በጣም ስታወዳድሪ self እንትንሽ ወላሂ በራስ መተማመንሽ በቃ ውርድ ነው የሚለው።
Confidence
ዩሱፍና ወንድሙ ለአባታቸው more የተወደደ ናቸው፣ የተወደዱ ናቸው ነው ያሉት አይደለም? That means እኛ ብዙ አንወደድም፣ በቃ compare and contrast አለ ብለው ስላመኑ ነው። እና አባታችን ትክክለኛ መንገድ ላይ አይደለም ይላሉ ይሄን ሲደመድሙ ራሱ።
አይነት family መመስረት አለብኝ፣ ከባለቤቴ ጋር እንዴት አይነት life መኖር አለብኝ፣ ከልጆቼ ጋር ምን አይነት ሙዓመላ ይኖረኛል ብሎ ማሰብ አለበት። የሆነ ሰው ያለፈበትን life ሌላው የእሱ ልጆች መኖር የለበትም። Fair ም አይደለም ሲጀመር። እኔ ስለኖርኩበት ልጆቼ ይኖሩበት ማለት የለበትም።
በደንብ ታሪክን መድገም
የለብንም።